ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
ሰላም ሰላም፣ ጤና ይስጥልኝ ክቡራንና ክቡራት በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ እንዴት ውላችኋል? እንዴት አርፍዳችኋል? ሰሞኑን ያልተገናኘን ደግሞ እንዴት ሰንብታችኋል ማለት እፈልጋለሁ። አሁን የምገኘው በኢፌዴሪ ጦር ኃይሎች ጠቅላይ መምሪያ ነው። በዚያም እንግዲህ በመከላከያ የ psychological warfare ምከታ እና የሞራል ግንባታ ክፍል ውስጥ ተገኝቻለሁኝ። የተገኘሁትም ደግሞ ለእናንተው ለክቡራና ክቡራት ማን ይናገር የነበረ እንደሚባለው ከቦታው ከምንጩ ላደርስላችሁ የፈለግኩት መረጃ ስላለ ነው። አንድ መኮንን እዚህ ክፍል ውስጥ የሚሰሩ ለበርካታ ዓመታት ለ25 ዓመት ያገለገሉ ይዤላችሁ እመጣለሁ። ከተዋጊነት ጀምሮ አሁን ባለው የ psychological warfare ውስጥ ደግሞ ሚናቸውን እየተወጡ ያሉ የኢትዮጵያ ልጅ ጀግና የጦር መኮንን ነው ይዤላችሁ የምመጣው። በጣም በጣም ብዙ በርካታ ነገሮችን አንስቻለሁ ከተወዳጅ ልዩ እንግዳችን ጋራ ማለት ነው። እንግዲህ የተለያዩ ነገሮችን አንስተናል። እውነት ለመናገር የመከላከያ የጽናት ምንጩ ምንድን ነው? ኢትዮጵያዊ ብሎ እስከ መጨረሻ ድረስ እየጸና ያለበት ነገር፣ ሲቪል እስኪደክመው ድረስ ይሰራል። የሀገር መከላከያ ሰራዊት አባል ወታደር ግን እስኪሞት ድረስ ነው የሚሰራው። ለነገ የሚባል ነገር አይደለም በመከላከያ ውስጥ ያለ ስራ ማለት ነው። እኔ ምናልባት ይህ ፕሮግራም ሳይሳካልኝ ቢቀር ነገ ይቅርታ ጠይቄ ነገ ላስተላልፈው እችላለሁኝ። በመከላከያ ውስጥ ግን አይ ለአሁን አልሆነምና ለነገ የሚባል ነገር ብዙ ነገሮችን ይቀይራል። አንድ ውጊያን አይደለም የሚቀይረው፣ ጦርነትን ብቻ አይደለም፣ የሀገርን ጉዳይ ብቻ አይደለም ወዳጆች የሚቀይረው፣ ቀጠናውን በቀጠና ያለውን ነገር በሙሉ ሊቀይረው ይችላል እና በጣም በጥንቃቄ በንቃት እና ወትሮ ዝግጁነት በሚባለው የሚሰራ ነገር። ይህን በተመለከተም እንዲሁም አቀርብላችሁ active major ያጫውቱናል፣ ይነግሩናል፣ ያጋሩናል፣ ያካፍሉናል ማለት ነው። ይሄም ብቻ አይደለም፣ እንግዲህ በተለያዩ ወቅቶች የነበረው የሀገር መከላከያ መዋቅር አደረጃጀት ምን ይመስላል የሚለውን የኢትዮጵያ የሀገር መከላከያ ሰራዊት አባላት ከመቼም እስከ መቼም ድረስ በነበረው ለኢትዮጵያ ዋጋ የከፈለ የወደቀ የተነሳ ነው። ነገር ግን እንግዲህ ትልቁ ነገር መዋቅሩ በጣም ወሳኝ ነገር ነው፣ የሚገነባበት መንገድና እሱን በተመለከተ የተወሰነ ነገር እንላለን። በተለይ በሂደት ብዙ ተደክሞበት የተፈጠሩ ክፍተቶችም ተሸፍነው ከህልውና ዘመቻው በኋላ የነበሩት ብዙ መስዋዕትነቶች ተከፍለውም አሁን ያለው ኢትዮጵያን ትልቋን ኢትዮጵያን የሚመስል 80 እና ከዚያ በላይ ያሉ ቋንቋዎችን የሚናገሩት የኢትዮጵያ ልጆች የሚመስል 120 ሚሊዮን እና ከዚያ በላይ ያሉትን የኢትዮጵያ ልጆች የሚወክለው የሀገር መከላከያ ሰራዊታችን ምን ይመስላል፣ እንዴት ነው የግዳጅ አፈጻጸሙ የሚለው ነገር በደንብ እንመለከታለን። ወዳጆች፣ ሌላ የሚነሱ ጥያቄዎችም አሉ፣ የእናንተም ጥያቄዎች ናቸው ብዬ እገምታለሁ። ብዙ ጊዜ ለምንድን ነው እሱ በተለያዩ ቦታዎች የሚነሱ ግጭቶች አሉ እና በአጭር ጊዜ ለምንድን ነው እሱ የማይጨርሰው ካለው ትልቅ አደረጃጀት አኳያ የሚሉ ጥያቄዎች ይነሳሉ። ለምንድን ነው እውነትም የሚለውን በባለሙያ ምላሽ ይሰጥበታል ማለት ነው። እሱንም ይዘን እንመጣለን። ይህንንና ይህንን የመሳሰሉ ጉዳዮችን ነው የምናነሳው። እናንተ ደግሞ like እያደረጋችሁ share እያደረጋችሁ በርቱ እያላችሁ ከጎናችሁ ነን እያላችሁ እያበረታታችሁን እንድትከታተሉ በአክብሮት እጋብዛለሁኝ። ይህም ብቻ አይደለም፣ ዛሬ ምሽት ላይ የማቀርበውን ይህንን ፕሮግራም በጣም በጣም በቃ ትኩረት ሰጥታችሁ እንድትከታተሉ ትፈልጋለሁ። ከዚህ በኋላም ከጀግናው የሀገር መከላከያ ሰራዊት ጋር ቢያንስ እንደው በየ15 ቀኑ አንድ ጊዜ ከተሻለ ደግሞ በሳምንት አንድ ጊዜ ከፍተኛ መኮንኖችን እያመጣሁኝ ልምዳቸውን እንዲያጋሩን ለማድረግ እንሞክራለን። ይህንን ክፍተቱ ሚዲያ አካባቢ ላይ ያለው ክፍተት በጋራ ተረባርበን አንድ ሆነን ቆመን ልንታገለው ልንሰራበት የሚገባ ጉዳይ ነው። አብዛኞቹ ጉዳዮችና ህዝቡን ትክክለኛ መረጃ እንዳያገኝ ያደረጉት ነገሮች በእኛ በኩልም ያለ ድክመት በመሆኑ በእኛ በኩል ያለውንም ነገር መሸፈን መቻል አለብን። በተረፈ እንግዲህ ሌሎች mainstream ሚዲያዎች አሉ። እነሱም መስራት ያለባቸው ነገሮች እንዲሰሩ እየሆነ ነው ከሞላ ጎደል ማለት ነው። ያለበለዛ አንድ ውርጋጥ ብድግ ብሎ አንድ የሆነች የተገጣጠመች ሱ 27 የምትባል ብቻ ነበረች እንግዲህ የኢትዮጵያ አየር ኃይል የነበረው፣ እሷን ደግሞ እኔ መትቼ እኮ ባለፈው ጣልኳት፣ ስለዚህ አሁን መከላከያ ምንም የለውም የሚሉ እንዳው የውሸት ተረክም የንቀት ተረክም የሚተርኩ ሰዎችን የልብ ልብ የሰጣቸው ይሄ ነገር ምን ማለት እንደሆነ የሚያስረዱ ባለሙያዎች ያለመኖራቸው፣ ባለሙያዎቹ ቢኖሩም በባለሙያዎቹና በህዝቡ መካከል ደግሞ ድልድይ ሆኖ መሆን ያለበትን ነገር የሚያስተላልፈው ሚዲያው ስራውን ባለመስራቱ ነውና እንግዲህ የአዲስ ምንጭ አድማጭ ተመልካቾቻችን በተቻለ መጠን ይችን gap እንደው ጥቂት ግራም ከብዙ ሺህ ኪሎ ግራም ውስጥ ጥቂት ጥቂት ግራም ድርሻችንን በመወጣት አስተዋጽኦ ለማድረግ እንሞክራለን። ዓላማው ይሄ ነው ለማለት ነው። በድጋሚ በጣም ትልቅ አክብሮት አለን፣ ትልቅ ፍቅር አለን፣ ትልቅ ሰላም አለን። የእሳቸውን እንግዲህ ቀንጨብ ቀንጨብ አድርገን ያዘጋጀናት ክፍል አለች ከቃለ ምልልስ ከሰፊው ክፍል፣ እሷን ተመልከቱና ምሽት ላይ ግን አንድም ሰው የትም ሳይሄድ እንዲጠብቀን በአክብሮት እጋብዛለሁኝ። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን።
ኢትዮጵያ ያው እንደ እድሉ ነው፣ ጠላት አታጣም። አገር እንዳትሞት ግን ቀድመህ ትሞታለህ። ወደህ ፈቅደህ ፈገግ ያልክ ትሞታለህ። አዲስ አበባ ውጤት ሲነገር አስደንጋጭ ነበር። አንድ ላይ የሞትን የቆሰልን ሰዎች እስከ መቆሳሰል ያደረሰን እሱ ነበረ። እልፎች የህይወት መስዋዕትነት፣ የአካል መስዋዕትነት፣ የደም የላብ ዋጋ እዚህ የደረሰችው አገር ታሪክ ሌላ ይሆን ነበር። የሚሞተው፣ የሚቆስለው፣ የሚደማው ከዛላምበሳ እስከ ሞያሌ በር፣ ከመተማ እስከ ጎዴ ድንበር ላሉ ኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ሁሉም እምነቶች፣ ሁሉም አይነት የፖለቲካ አመለካከት ላለው ኢትዮጵያዊ ዜጋ ነው። ኢትዮጵያ ሲኦል የሆነች ሁሉ የሚመስላቸው ሰዎች አሉ። በነገራችን ላይ ኢትዮጵያ ሲኦል አይደለችም። ኢትዮጵያ ተስፋ ያላት፣ የሩቅም ሆነ የቅርብ ጠላቶቻችን የእኛ መጥፋት የእኛ መፍረስ የሚፈልጉ ሁሉ እኛ የምንሰራው እስክደክመን አይደለም፣ እስክንሞት ነው ለኢትዮጵያ።